እንትን ምን ነበር የሚባል appointment የሚይዝበት ቦታቸው እንትን አይልም፣ አይከፈትም። ሀቡ። የማይሰራ website ነው የሚሰጡኝ ለእኔ።
እሺ ውዴ ቀጥይ።
አቡዬ ጨርሼ ሁሉም ነገር ጨርሼ ከዚህ የሚፈለጉ ሁሉንም ወረቀት ሰጥቶኝ ልጆችሽን አንጪ በስ እንትን ያዙ፣ ቀጠሮ ያዙ፣ ኤምባሲ ቪዛ ሰጣችኋል። ከዚህም ቪዛ እንትን emergency ይላሉ። Emergency ብሎ መጥቶ ሰጥቶኝ ልክላቸው፣ ግን እነሱ የሚልኩልኝ በ email website ኣቸው የተዘጋ ነው። ብንል ብንል አሁን በጠበቃ ቅዳሜ ለቅዳሜ ነው። አሁን በጠበቃ ይዤ ቅዳሜ ነው ቀጠሮ የተሰጠኝ። ምን እንደሆነ አላውቅም። ተዘግቷል።
እኔ የሚረዳሽ ሰው ልፈልግልሽ ከኢትዮጵያ።
አላህ ሀቢባ የሁሉንም document ልክልሻለሁ። አላህ አላህ እርዳሽልኝ ሀቡ።
ሰጭኝና እኔ የሚረዳሽ ሰው እፈልግልሻለሁ።
ሀቡዬ ልጆችን ብቻ እዚህ አንጭልኝ በአላህ። በስ ምንድን ነው የቀረኝ? ቀጠሮ፣ የቪዛ ቀጠሮ ብቻ ነው። እሳ ቦታ እንዴት አድርጌ እንደሚገባ በቃ እሷን ቦታ እሷን website ም ልክልሻለሁ። እነሱ የሰጡኝ የላኩልኝ።
አንቺ ኢትዮጵያ ሄደሽ ልጆችሽን ራስሽ ይዘሽ መምጣት የምትችይበት ሁኔታ ላይ አይደለሽም። ወረቀት አለሽ።
አቡ አቡ አቡ፣ እኔ ኢትዮጵያ እፈራለሁ። ፖለቲካ ነው። ወረቀት ለማገኘት እዛ ሀገር ፖለቲካ ነው የምታወሪ፣ ትዋሻለሽ። እውነት አታወሪ።
ችግር የለም፣ ችግር የለም። በቃ ተይው።
ወላሂ እኔ አውራለሁ ለአንቺ ችግር የለውም። አዲ እኔ already ወረቀት ወስጃለሁ።
እኔ ሰው ልፈልግልሽ። እዚህ ውስጥም ካላችሁ ልትረዷት የምትችሉ
እኔ ቀጠሮ የሚይዝልኝ ሰው ብቻ፣ ቀጠሮ ልጆቹ እዛ ከሄዱ እኔ ከዚህ ሁሉም ነገር እንትን አድርጌ እልካለሁ። በቃ ምንም ቃላትም አያስፈልጋቸው፣ የምተረጎሙም ሁሉም አስተርጉም ያለው ወረቀት ሁሉም አለ። ሀታ የእንትን የዚህ ማነው እዚህ ቀበሌ የሚኖርበት ቀበሌ ራሱ ወረቀት ሰጥቶኛል ልጆችን እንዲያመጣ፣ የእኛም ነዋሪ ነሽ ብሎ ሰጥቶኛል። ማተባቸውን መጥቶበት ግን እዛ ኤምባሲ ብቻ ቀጠሮ ማስያዝ ብቻ እሷ ብቻ ነች
ችግር የለውም። በቃ ይኸውልሽ ኤምባሲ ቀጠሮ ማስያዙን እኔ ሰው አገኝልሻለሁ፣ አታስቢ።
ወላሂ።
ማንም ሰው አዳምጪ። ማንም ሰው በውስጥ መጥቶ እኔ ያደርግልሻለሁ ቢልሽ ብር ሊበላሽ ነው፣ ውሸት ነው። ማንም ሰው በውስጥ ከማንም ሰው ጋር እንዳታወሪ። ሀቀኛ የእውነት የሚረዳሽ ሰው እዚህ ጋር 6500 ሰው ባለበት ነው እንጂ የሚመጣው ሌባ ነው ውስጥ ለውስጥ የሚሄደው። ሁሌ ነው የምነግራችሁ፣ ትበላላችሁ። በውስጥ አንድ ሰው እንዳታወሩ፣ ሌባ ነው ውስጥ ለውስጥ የሚሄደው። እኔ ቁጥርሽን እቀበልና ጠይቅልሽና ሊረዳኝ የሚችል ሄዶ ኤምባሲ ቀጠሮ ሊያስይዝልሽ የሚችል ሰው ፈልጌ ጠይቄ አመጣልሽ። እዚህ ጋር live ላይ እነግርሻለሁ።
አዎ፣ ምንም አልጎደልም። ሁሉም ወረቀቶችን አዘጋጅቻለሁ። ቀጠሮ ብቻ ይሄ ቀኑ የሚባለውን ብቻ ነው። Medical ብቻ ተነስቶ ነው የሚሄዱት። Medical እና የትምህርት ቤት አሁን ሲያቅተኝ እኮ በ visit ቪዛ አረኩኝ። መጀመሪያ የ family ቪዛ አድርጌ አልተሳካልኝ። እሱ ሄዶ አበላሽቶ ስመጣ አሁን ደግሞ የ2 ወር ቪዛ ብዬ ሀቡ ቲኬትም ቆርጫለሁ። ልላክልሽ፣ ቲኬትም አስቆርጦኝ።
ጉጉት ስላየሱ ብርሽን ሲበላ ለመኖር።
Social ኦቹ እንረድሻለን ብሎኝ ቲኬት አስቆረጡኝ ቪዛ ሳይኖር። ከዛን በ6ኛ ወር በ28 ነበረ። ከዛን open አረጉ፣ open ቲኬት አረጉ። ከዛን ቀኑ ሲደርስ ቪዛ ስላልተመታ open አረጉ። ደውሎ ለአንድ አመት open አለው እና እንትን ስትይ 100 ዩሮ ትጨምርበታለሽ አሉኝ። እሺ አልኳቸው። ለአንድ ሰው 100 ዩሮ ትጨምርበታለሽ አሉኝ። እሺ አልኳቸው። አውርቴን እንትኖቹ ጋር ሀቡ እንደው አላህ ከረዳንና ከረዳን ከልጆች ጋር
የምትፈልጊው አሁን ይኸውልሽ ከዶያ ይዞሽ አታልቅሽማ።
ኤምባሲ።
ማልቀስም ካለብሽ ይኸውልሽ በርሽን ዘግተሽ በደንብ አልቅሽ። ማልቀስ ይቀልሻል።
እሺ ወደ እሺ አለቅሳለሁ፣ ወላ አለቅሳለሁ አቡዬ።
ስሚኝማ ማለት ነው ውዴ፣ አንቺ የምትፈልጊው ሄዶ ፈረንሳይ ኢትዮጵያ ያለው ፈረንሳይ ኤምባሲ ሄዶ ቀጠሮ የሚያስይዝልሽ ሰው ነው የምትፈልጊው? ኦንላይን ላይ ትችላለሽ።
ኦንላይን ላይ እምባለኝ። Website ኣቸው እነሱ ኢሜል የሚያደርጉልኝ አይሰራም፣ close ነው።
እነሱ ይልካሉ እኮ፣ እምቢ አይሉም እኮ ኢሜል።
ስሚኝማ፣ እኔ ኦንላይን ላይ ሞክርልሻለሁ። በ website ኣቸው ካልተሳካ በአካል ኢትዮጵያ ሄዶ ቀጠሮ የሚያስይዝልሽ ሰው ፈልግልሻለሁ። በቃ ይሄ ነው አይደል? አይደለም አይደል?
አዎ፣ ፈልግልኝ። የትራንስፖርትም የሁሉም ወጫቸውንም ችላሉ። بس አንቺ ፈልግልኝ፣ እኔ ልክላቸዋለሁ። ወላሂ አልዓዚም።
እሺ፣ አንቺ የምነግርሽን ነገር ስሚኝ። ማንም ሰው በውስጥ መጥቶ ቢጽፍልሽ፣ ብታናግሪ፣ ብር ብትበይ፣ ምንም ነገር ቢደርስብሽ እኔ ኃላፊነቱን አልወስድም። በውስጥ
እኔ አልበላም ሀቡ፣ አልበላም። بس ከልጆች አገናኝኝ። አላ አላ ወላሂ አቦዬ ቆስያለሁኝ። ፍላጎቴንም ስሜቴንም ዘግተውታል ልጆች። ለልጆቼ ነው የኖርኩት።
ግን ይሄ እኮ ትክክል አይደለም ውዴ። ለልጆች ብቻ መኖር እኮ ትክክል አይደለም። እኔም የልጆች እናት ነኝ። መኖረው ለልጆች ብቻ አይደለም፣ ለራሴም እኖራለሁ።
አቡ አቡ፣ የሆነ ነገርም ትሆኛለች አለ። አዎ ነው፣ ግን በቃ ልጆችን ከልጆች
አሉ አለማ okay።
በኋላ አንቺ እስካሁን ድረስ single ለምን እንዲህ እየሰራሽ ገንዘብ እያለሽ ጥሩ ሀገር እየኖርሽ
ሀቡ፣ ሁለት ስራ ነው የምሰራው። አንድ ቀን ተከስሼ ነበር። እዚህ ሀገር የሆነ ህግ አለ ታውቂያለሽ? እዚህ ፈረንሳይ ውስጥ ሴት ልጅ የምትሰራ ሰዓት አላት፣ ወንድ ልጅም በቃ ሰዓት አለ እዚህ ሀገር። እኔ ጥሼ ፍርድ ቤት ተጠይቄያለሁ። እንትን les impôts የሚባል አለ። እንትን ምን ነበር ይሄ les impôts በአማርኛ?
ብዙ ሰዓት እየሰራሽ
Over ሰዓት ሰርቼ የአመት ግብር ነው የሚባለው። ታክሶቹ ወረቀት ላኩልኝ፣ ፖስታ ላኩልኝ። ቤት ሲሄድ ፍርድ ቤት ትጠየቃለች ተብዬ ሄድኩኝ። ፍርድ ቤት ሲሄድ ከዛን ሳልጠየቅ በፊት ሰው የሆነ ሰውዬው አየኝና አሳዘንኩት። ከዛን መጣና አንቺ ለብር ነው የመጣሽው፣ ለምንድን ነው እዚህ የጎዳሽው ራስሽን አለኝ። ስለኝ አይደለም፣ ሰው ስላሌለኝ ነው፣ እኔ ስራ ውስጥ ለመደበቅ ብዬ ነው እንጂ እኔ ብር ፍለጋ አልመጣሁም። በህይወቴ እኔስ ብር ፈልጌ አላውቅም። እሱ ፈልገኛል ስለው በቃ ስራ ቀንሽ አሉ። ይሄ ህጋችን ይነጣሽ አለኝ። እዚህ ሀገር የሚፈቀደው 8 ሰዓት ነው። በቃ ብዙ 8 ሰዓት ነው። እኔ over አደረግኩኝ 2 ሰዓት ተኩል በቀን። ከዛ አስቀነሱት።
ይሄ እኮ ራስን አለመውደድ ነው እኮ፣ ከራስ መሸሽ፣ ራስን መሆን መጥላት፣ ራስን ማዳመጥ መጥላት።
እኔ አዎ ራሴን
ይሄ ደግሞ አንቺ over stress አለብሽ፣ ትጨነቂያለሽ።
አውቃለሁ። እኔ stress አለኝ።
አንቺ መሀን ብትሆኚስ? ቆይ ላትኖሪ ነው? መሀን ብትሆኚስ?
ባሆንኩኝ።
ህይወት ልጅ ብቻ ነው። ህይወት እኮ ልጅ ብቻ አይደለም። እኔ እኮ ሁሌ በራሴ ነው ምሳሌ የምሰጥሽ፣ በተግባር ባለ ነገር። እኔ የሁለት ልጆች እናት ነኝ። አያምጣው ነገር ትዳሬ ቢፈርስ ልጆቼ ባሌ ጋር ቢሆኑ life ኤን እኖራለሁ፣ እሰራለሁ፣ አዲስ እጠብሳለሁ፣ አገባለሁ፣ እወልዳለሁ፣ ህይወት ይቀጥላል። አንቺ የዛሬ 14 ዓመት የፈረሰው ትዳርሽ ላይ ቆመሻል እስከ ዛሬ። ባልሽ ግን
አይ ልጆቼ ብቻ ናቸው። ሀቡ ሀቡ ሀቡ፣ የሆነ ነገር ልንገርሽ።
እሺ።
እዚህ ሀገር ድሮ ድሮ የድሮዎቹ አረብ ሀገር የቆየሁት በቃ አለ አይደለ፣ በቃ ስኬታማ ለመሆን ነው፣ ከሱ ለማብለጥ ነው፣ በቃ ጀግና ሴት ለመሆን ነው የታታርኩት። አላስብም ስለ ወንድ። እዚህ ከመጣው ደግሞ freedom ነው፣ እንደፈለግኩ ነው። ብሰራም ባልሰራም ብር አለ፣ ይሰጣሉ መንግስት አለ አይደለ። ግን ስራ ውስጥ የተደበቅኩኝና ከሰው የተደበቅኩኝ በቃ ልጆችን እንዳይበሉኝ፣ ወንድ ገብቶ እንዳይበላኝ እኔ የምሰራ ያኛውም እኮ የኔን ጉልበት ለምዶ በልቶ ነው የኔን ጣም ያላወቀው። ሀቡ፣ እኔ ብር ስፈልግ እኮ ነው።
ስለፈቀድሽለት ነዋ። አሁን ወንድ ገብቶ ብርሽን እንዳይበላሽ በመፍራት፣ ለንብረትሽ በመፍራት ብቻሽን ቀርተሽ በዚህ እድሜሽ እያለቀሽ ነው። ወይ ሌላ ትዳር ወይ ልጆች። ይኸውልሽ እኔ እንዲሰማሽ እኮ ነው የምነግርሽ። አታዳምጪም። ችግርሽ አዳምጪ። ስህተት ሰርተሻል፣ ጊዜሽን አቃጥለሻል። ከዚህ በኋላ ግን ጊዜሽን ተጠቀሚ፣ ፈታ በይ። ልጆችሽን አስተማርሽ፣ ብርሽን በላ ባልሽ። ለልጆችሽ በየጊዜው እየላክሽ ለራስሽ save አላረግሽም፣ ለራስሽ አልኖርሽም። እሺ ዛሬ ሀ ብለሽ መጀመር አትችይም? ያለፈው አልፏል። ባለፈ ነገር ቁጭ ብለን
ኢንሻአላ ኢንሻአላ።
ለውጥ አናመጣም።
ኢንሻአላ።
ኢንሻአላህ ሁሉም ጊዜ አለው። አላህ ሲፈቅድ ነው ትዳርም፣ አላህ ይፍቀድ ኢንሻአላህ። እኔ ወደ ራሴ ስላልተመለስኩ ነው። እኔ ready ስላልሆንኩኝ ነው። ኢንሻአላህ እዚህ አሁን comment ኦች አሉ። እዛ እዚህ ሀገር ብዙ ሰው አለ አንቺን የምጠይቅሽ።